ቤተሰቦቼ ዛሬ ትንሽ በጣም ከፍቶኛል። ምክንያቱም ሄልዬንና እንዳልክዬን በጣም ነው የምወዳቸው የማከብራቸው። እንግዲህ የሚያሳዝን ነገር እያየው እየሰማው ነው ማለት ነው። ማመን ሁላ አልቻልኩም። ሄሉዬና እንዳልክ ተለያዩ። የእውነት ነው ወይንስ ጆሮዬ ነው? እስኪ እናንተ ያለውን ነገር comment አስቀምጡልኝ። እኔ ማመን አልችልም መለያየታቸውን። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ነባሮች እንደተለመደው አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰቡን እላለሁ። ቤተሰቦቼ ትንሽ ማመን ስላቃተኝ ነው ቤተሰብ። ምክንያቱም አጠር አድርጌ ቪዲዮ ስልሰራላችሁ የመጣሁት የእውነት ነው ይሄ ነገር ወይንስ ምንድን ነው? ምክንያቱም ሄሉዬና እንዳልክን አብረው እንዲሆኑ ያላደረግነው ነገር የለም። ይህን ሰሞን ግን ብዙዎቹም አንድ ጊዜ እሷ አፍቃሪ ነኝ እያለ ይመጣል፣ አንዳንድ ጊዜ ደግሞ እሷን ፍቅረኛ ነው እያለች ይዛ ትመጣለች። እና ይሄ ነገር በመሀላቸው ክፍተት የፈጠረ አይመስላችሁም ቤተሰቦቼ? ምክንያቱም አንዳንድ ጊዜ ወይ እሷን አስቀናታለሁ ወይንም እሱን አስቀነዋለሁ እየተባለ ብዙ ነገር በህይወታቸው ላይ ቁማር ይጫወታሉ ማለት ነውና ይሄ ነገር ነው በመሀላቸው የተፈጠረው። ምክንያቱም በባለፈው በጥምቀት ሳታስታውሱ ከሆነ እሷን የሚያፈቅር ልጅ መጥቶ ነበር እና በዛ ነገር ነው ይሄ ነገር የተፈጠረው። ከጥምቀት በኋላ ምንም አይነት ቪዲዮ ለሁለት አብረው አልሰሩም ልል ማለት ፈልጌ ነው። እና ስለዚህ ቤተሰብ ይሄ ነገር የእውነት ነው ወይ መለያየታቸው እውነት ነው ወይ? እኔ ማመን ስላልቻልኩ ነው። እስኪ እናንተ ያያችሁ ወይንም በትክክል አዎ ተለያይተዋል የምትሉ ካላችሁ እስኪ ይሄንን ቪዲዮ የምታዩ comment አስቀምጡልኝ ማለት ነው። ምክንያቱም እኔ እንዳልክና ሄሉ ተለያይተዋል ብዬ ማሰብ ራሱ አልፈልግም ማለት ነው። ምክንያቱም ሄልዬም ለእንዳልክ እንዳልክም ለሄልዬ ደግሞ ይገባል። ሁለቱም በቃ አሪፍ ጥንዶች ናቸው ብዬ ነው የማስበው እና በጣም የምወዳቸው ልጆች ናቸው። ቪዲዮ ሲለቁ ራሱ ጓጉቼ ነው የማያቸው ማለት ነው። እና ስለዚህ ቤተሰቦቼ ይሄ ነገር ምንድን ነው? እኔ እንደ ንፋስ ነገር በጆሮዬ ሹክ ብሎኝ ነው ወይንስ የእውነት ተጣልተው ነው? የእውነትንም ደግሞ መጣላት እኮ መታረቅም ስላለ ችግር የለውም፣ ግን ተለያየን ነው እያለ ያለው እና እኔ እና እሱ አብረን አይደለንም ነው እያለ ያለው እና ይሄ ነገር ልጁ ጠጥቶ ነው እያወራ ያለው ወይንስ የእውነቱን ነው? ምክንያቱም ሲፈልጉ ይታረቃሉ፣ ሲፈልጉ ይለያያሉ። ምንድን ነው አልገባኝም። እስኪ እናንተ የእናንተን ሀሳብ comment ላይ አስቀምጡልኝ ቤተሰቦች። የእውነት ተጣልተው ነው እንዳልክና ሄሉ ወይንስ እነሱን ለማጣላት እየሞከሩ ነው እንደዚህ እያሉ እያወሩ ያሉት ወይንስ ደግሞ አልገባኝም። እስኪ የእናንተን ሀሳብ comment ላይ አስቀምጡልኝ። የእውነት ብቻ ግን እኔ እንጃ ምን እንደምላችሁ አላውቅም። ጭራሽ ሁለቱ መለያየት የለባቸውም ማለት ነው። እና እንግዲህ ዛሬም እንዳልክ ላይ በራሱ በቻናሉ ላይ ቪዲዮ ለቋል። በጣም የሚያስጠላው ነገር እንግዲህ ሁለት ሌላው ከወንድሙ ጋር ብቻ ነው የመጣው፣ ሄሉ የለችም። በጣምም ደግሞ ልቡ ተሰብሯል። ምክንያቱም ስታዩት እዚህ ጋር በጣም ልቡ ያዘነ፣ የተሰበረ፣ የተጎዳ፣ ሲጨነቅ የከረመ ነው የሚመስለው። እና እንግዲህ ወንድሙ ነው ካሜራ አድርጎ እዚህ ጋር አፍቅሬያታለሁ ምን ብያታለሁ እያለ የመጣው ዛሬ ያየ ነው። እና እንዳልክና ሄሉ አንድ ላይ እንዳልሆኑ ወይንም በመሀላቸው ችግር እንዳለ አይተናል እኛም ማለት ነው። እና ምንድን ነው ችግሩ ቤተሰብ አልገባኝም።